የክርስቶስ ነፍስና የሰው ልጆች ነፍስ አንድ አይነት ነው ወይ የሚለው ነው አይደለም? እንግዲህ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን በተዋህዶ ሲነሳ የሰው ስጋና ነፍስ የአምላክነትን ባህሪ ገንዘብ አድርጓል፣ ያለመለወጥ በመጠባበቅ ማለት ነው። ያለመለወጥ በመጠባበቅ። ስለዚህ ለዛም ነው ዘፍጥረት ላይ እነሆ አዳም ከኛ እንደ አንዱ ሆነ የሚለው ክርስቶስ የእኛን ስጋና ነፍስ መንሳቱን ሲናገር ነው። ስለዚህ የእኛ ስጋና ነፍስ በክርስቶስ በኩል የባህሪን አምላክነት ገንዘብ አድርጓል ነው። ስለዚህ የእኛ ነፍስ በክርስቶስ ዘንድ የእኛ ስጋም በክርስቶስ ዘንድ አለ። ነገር ግን የክርስቶስን የእግዚአብሔር ወልድን ባህሪ ባህሪው አድርጓል፣ ገንዘቡ አድርጓል ነው እንጂ ከሱ ያለች ነፍስ፣ ከሱ የነሳት ነፍስ፣ ከሱ የነሳው ስጋ ከኛ ስጋ ጋር የተለየ አይደለም ነው። ምክንያቱም የአብርሃምን ዘር ይዟልና ነው የሚለው ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ ይቺ መርገመ ስጋ መርገመ ነፍስ የሌለባት ያቺ አዳም በመጀመሪያ ይዟት የነበረችው ንጽህና ማለት ከመቤታችን የነሳው ስጋ ለባህሪው ስለማይስማማው ወይም ደግሞ ለሱ ማደሪያ ስለማይሆን አንጽቶ ጠብቋታል ነው። ለሱ በሚገባ አዘጋጅቷታል ነው። ቅድም ማህላዊ እያነሱ የነበረው ሀሳብ ስጋን አዘጋጀልኝ ማለት ለክርስቶስ የሚበቃ ማለት እግዚአብሔር ወልድ ማደሪያ የሚሆን ለባህሪው የሚስማማ ያችን የቀደመችውን ስጋ አንጽቶ ጠብቋታል ነው።
እሺ ኢሳያስዬን ተደጋገመ ክብክና ኤምጂ አለሽ አንተ እንዲህ ርግጥ ርግጡን የሚያወራ ሰው ጋር ማውራት ቀላል ነው።
ለማለት ነው።
እስኪ ኤምጂ ካለሽ ቀጥ ያወራ እናገር።
አዎ።
ኢሳያስ።
እንግዲህ አንተ አሁን እያልክ ያለኸው አንድ አይነት ነው አደለ? የእኛ ነፍስና የኢየሱስ ነፍስ አንድ አይነት ነው ነው። እስኪ አረጋግጥልኝ ማለት ነው። አሁን የእኛ ነፍስ ምን ይላል መሰለ፣ በመጽሐፍ ቅዱሱ መሰረት የሰው ልጅ የሰውን ነፍስ ሊያድን ነው የመጣው ይላል። ማንን ነው የሰው ልጅ እያለ ያለው? ኢየሱስን ነው።
አሁን
የራሱንም ነፍስ ሊያድን ነው የመጣው። እሷን አብራለን።
በጣም አሪፍ፣ በጣም አሪፍ እኮ ይቺ ነፍስ መጀመሪያውኑ በጥብቅና ነበረች ነው፣ በቅድስና ነበረች ነው። አሃ ኢሳያስ 1:9 ላይ እኮ እግዚአብሔር አምላክ የጸባዖትን ዘር ባያስቀርልን ኖሮ እንደ ሰዶም እንደ ገሞራም በሆን ነበር ይላል። ምን ማለት ነው? የጸባዖትን ዘር ባያስቀርልን ኖሮ አንድ ዘር ቀርታለች ማለት ነው። Mean that እመቤታችን ለዛ ክብር ተመርጣለች ነው።
አንዴ ማስረጃው ግን አንደኛ ማነው ኢሳያስ ላይ የጠቀስከው የሚያወራው ያለው እንደ ሰዶም እና እንደ ጎሞራ በሆነን ነበር ብሎ በጊዜው የነበረውን ታሪክ ነው የሚያወራው እንጂ ስለ ማርያም ነው እንደ የሚያወራው እሱ ጋር?
የቀረው ዘር ማን ነው?
እኮ ክፍሉ ነው። ክፍሉ ላይ የኢሳያስ ምዕራፍ 1 ላይ ያነበብከው ላይ ክፍሉ እንግዲህ የሚያወራው ስለ ማርያም ከሆነ አንተ በምን በኩል ከማርያም ጋር ሊያያዝልህ እንደቻለ እስኪ እንየው።
እኮ የቀረው ዘር ማን ነው? የእመቤታችን ስጋ አንዴ አድምጪኝ፣ አንዴ አድምጪኝ።
ማን ነው የሚለው ራሱ ክፍሉ ነው።
ክፍሉ ሳይሆን አጠቃላይ የትርጓሜው ላይ መመልከት ትችያለሽ።
ክፍሉ ሳይሆን ከራሳችን ነው።
ምኑ ላይ?
ከራሴ አይደለም።
እኮ ክፍሉን አንብብና ስለ ማርያም መሆኑን አስረዳና።
እሺ ይኸው 1:9 ላይ ማውጣት ትችያለሽ እኮ። ይኸውልሽ የሰራዊት ጌታ እግዚአብሔር
አዎ፣ ቁጥር 1ን ጀምር። ቁጥር 1 ላይ ስለማን ይኸውልህ ቆይ፣ ቁጥር 1 ላይ 1:1 ላይ ስለማን እየተነገረ እንዳለ አንብበውና 9 ላይ መተህ ለማርያም ነው የሚለውን ነገር ታስረዳናለህ። ቁጥር 1ን አንብብልን።
ራእይ ነው እየጻፈ ያለው ትንቢተ ኢሳያስ ማለት ነው።
አይ አንብብልንና።
ለኢየሩሳሌም ያየው የአሞጽ ልጅ ኢሳያስ ራእይ ይላል።
ስለዚህ ለማርያም ነው የሚለውን ነገር አንተ ነህ እየጨመርክ ያለኸው ማለት ነው።
እኔ አይደለሁም። አባቶቻችን በትርጓሜ ነው ያስተማሩ።
ትርጓሜ የምትለው ነገር እኮ መጽሐፍ ቅዱሳዊ መሆን አለበት። አውዱን በጠበቀ መልኩ ልታየው ከሆነ ይሄ ጉዳይ የተጻፈው ስለ ይሁዳና ስለ ኢየሩሳሌም።
እመቤታችን የማን ዘር ነች?
አሁን እኮ ይኸውልህ አንድ ዘር ቀርቷል ብለህ ይሄ ጉዳይ ስለእመቤታችን
በጣም አሪፍ። እሺ ያቺ ዘር ማነች? እሺ ያቺ ዘር ማነች?
እኮ የሚያወራው ያለው እዚህ ጋር እግዚአብሔር ተናግሯል። ሰማያት ስሙ ምድረ በዳ አድምጭ ብሎ የተነገረው ትንቢቱ ስለ ኢየሩሳሌም እና ስለ ይሁዳ ነው። ይሁዳና ኢየሩሳሌም በሰሩት ኃጢአት ምክንያት እግዚአብሔር ሲያጠፋቸው እዚህ ጋር ምን አለ? ደግሞም አመፃን እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤናማ የለውም። ቁስልም እብጠትም የሚመግልም ነው። አልፈረጠም፣ አልተጠገነም፣ በዘይትም አልተበዘበዘም። ምድራችሁ ባድማ ናት፣ ባድማ ናት እግዚአብሔር ስለተቆጣ። ከተሞቻችሁን በእሳት ተቃጠሉ፣ እርሾቻችሁንም በፊታችሁ ሌሎችን ይበሏታል። ባዕድ እንዳፈረሳት ምድር ሆነች። የጽዮን ሴት ልጅ በወይን ቦታ እንዳለ ዳስ፣ በዱባ አትክልትም እንዳለ ጎጆ እንደተከበበችም ከተማ ሆና ቀረች። የሰራዊት ጌታ
የተለየች ዘር አለች ማለት ነው። እዚህ ጋር አንዴ አንዴ ሊያዝልሽ አሁን ኢየሩሳሌም ምድረ በዳ ሆነች ነው አይደለ? የእግዚአብሔር ቁጣ ወርዶባታል ነው የሚለው መጨረሻ ላይ። ግን አንድ የቀረች ዘር አለች ነው። ይኸው
ይሄው ራሱ እኮ ይነግራል። ከዛ ምን ሆነ? በዛ ምክንያት በደረሰባቸው ጥፋት ምክንያት ካሌብ
Mic ሊያዝ። እሺ።
ጥፋት እሺ፣ አንዴ ምን አለ? ያ ኢየሩሳሌምና ለይሁዳና ለኢየሩሳሌም የተነገረ ነገር ስለሆነ በዛ ጥፋት ምክንያት የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ጎሞራም በመሰለን ነበረ፣ እናንተ የሰዶም አለቆች እያለ ያን መቀሰፋቸውንና ጨርሶ ደግሞ እንዳላጠፋቸው የሚናገር ነገር እንጂ አንተ እንደምትለው አንድ የማርያም ዘር የሚባል ከአዳም ዘር ውጭ የሆነ ኃጢአት ያልነካው ዘር አስቀረልን የሚል ነገርን አያሳይም ነው ወንድም አለ።
እሺ፣ በጣም አሪፍ። እሺ፣ እንደዛ ብለሽ አንቺ በራስሽ ሀሳብ ነው እየተረዳሽ ያለሽው። ግን አንድ ጥያቄ ልጠይቅሽ። ለምሳሌ ይህ ዘር ለክርስቶስ አይገባውም ብለሽ ታምኛለሽ?
ኢሳያስ ኤምጂ ይቅርታ
ክርስቶስ እኮ ዘር ሊቀይር ወንድም አለም ይኸውልህ፣ አሁን እኔና አንተ ሀሳባችንን ከሆነ የምናወራው መቼም ላንግባባ ነው። እንደ እግዚአብሔር ቃል እንደተጻፈልን የምናወራው ከሆነ ይሄ ጉዳይ ለእነማን እንደተነገረ ለይሁዳና ለእስራኤል ሕዝብ ተብሎ ተቀምጦልናል። አንተ no በእንድምታው መሰረት የአባቶች ትርጓሜ ለማርያም ነው የሚለው ብለህ ካልክ እንዳንተ ሀሳብ ወስድልሃለሁ። መጽሐፉ ላይ ግን አላገኘሁትም። እንዳንተ ሀሳብ
ይህን እንደኔ ሀሳብ ሳይሆን እንደ መጽሐፍ ቅዱስ ትርጓሜ እያዥው።
መጽሐፉ አይልማ ወንድም አለም። አሁን እዚህ ላይ ጊዜ አንፈጅም።
እሺ ትርጓሜ አትቀበሉም እናንተ?
ኤምጂ ኤምጂ ኢሳያስ ይኸውልህ ኢሳያስ
የመጽሐፍ ቅዱስ ትርጓሜ አትቀበሉም። በጣም አሪፍ። አቤት።
ከአባቶች ይልቅ የጳውሎስን ፍቺ ትቀበላለህ? እንዴት እንደፈታው እኒ ጳውሎስ
ማየት እንችላለን። ምን ችግር የለም። ከአባቶች ይልቅ ጳውሎስን ከሆነ አባቶቻችንን ጳውሎስን ነው የምንቀበለው።
ጥሩ።
እሺ አንድ ሀሳብ ስለሆነ ያላቸው አንድ መንፈስ ቅዱስ ስለሆነ የሚመራቸው ማለት ነው።
የጳውሎስን ፍቺ እኮ ቆይ ከአባቶችና ከጳውሎስ እስቲ ፍቺው ማን እንደሚችል ሮሜ ምዕራፍ 9 አውጣ እስቲ።
ሮሜ 9።
አዎ።
ይህንን እኮ ምዕራፍ 12 ዮሐንስ ራእይ ላይ ሄደሽ ራሱ ማግኘት ትችያለሽ። ኤምጂ።
ኢሳያስ ይሄን አንብብና ከዛ ወደ
አንተ ጋር እየሄድኩ ነው።
ወደ ኤምጂ ትመለሳለህ።
ሮሜ 9
ቁጥር 28ን እስቲ አንብበው።
9
እንዴት እንደፈታው ሐዋርያው ጳውሎስ ማለት ነው።
9:28 ነው የሚለው።
መጀመሪያ ግን ቁጥር 1ን አንብብና ከዛ ወደ ቁጥር 28 እንሄዳለን።
እሺ፣ ብዙ ሐዘን የማያቋርጥም ጭንቀት የሚለው።
አዎ፣ እሱን አንብብና ከዛ ወደ ቁጥር 28።
በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ይላል።
አዎ።
እዛ
ነው በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበረና እነርሱም እስራኤላውያን ናቸው ካለ በኋላ አሁን ቁጥር 28ን አንብብልኝ። ቁጥር 28።
እሺ። ኢሳይያስም የእስራኤል ልጆች ቁጥር የሚለው ነው።
አዎ።
እሺ፣ ምንም እንደ ባህር አሸዋ ቢሆኑ ቅሬታው ይድናል፣ ጌታ ነገሩን ፈጽሞ እና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል። ኢሳይያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሶዶም በሆን ገሞራን በመሰል ነበር ብሎ አስቀድሞ ተናገረ።
ስለዚህ ስለምንድን ነው የሚያወራው? የእስራኤል የሚድኑት ቅሬታ
በክርስቶስ ምክንያት እኮ እሱ በጣም አሪፍ።
ከእስራኤል
አዎ።
ትርጉሙ ምንድን ነው አለ? ከእስራኤል ቅሬታው እንዲድን።
ትክክል ነው።
ክርስቶስን አልተቀበሉም፣ ግን የሚድኑት ቅሬታዎች አሉ። ራእይ 7 ራእይ 7 ቁጥር 1 እና ራእይ 14 ቁጥር 1 ላይ ታገኘዋለህ የዳኑትን ቅሬታ ማለት ነው።
እንቀጥል ወደፊት። እኮ ታዲያ ምን ለማለት ፈልጎ ነው ብለህ የምታስበው እዚህ ጋር?
ጌታ ጸባኦት ዘር ባያስቀርልን፣ ዘር የተባለው ከእስራኤል የሚድኑትን ቅሬታ ነው።
እኮ ያ ዘር ማን ነው? ያ ዘር አንድ ዘር ነው ወይስ የቀሩትን ህዝብ ሁሉ ነው?
የሚድኑት 144,000 ሰዎች የቅሬታ ዘር ይባላሉ።
144,000 ማለት ምን ያገኘው ዮሐንስ ራእይ ላይ?
አዎ፣ እነሱ ናቸው።
ዮሐንስ ራእይ ላይ የዳኑት በራሳቸው ነው ወይስ በአንድ ዘር ነው?
እግዚአብሔር ራሱ መርጦ ያዳናቸው እነዛ ዘር ናቸው። እነሱ ዘሮች ባይቀር
እኮ ለክብር ያበቃቸው አንድ ዘር አለ አባቴ። ድልድዩ አንድ ዘር እኮ ነው።
አይልም እዛ ቦታ።
እነዚህ አንዴ አንዴ ያስወራኝ። ይኸውልህ፣ ለእነዚህ መዳን ምክንያት የሆነ አንድ ዘር ነው፣ እሱም ክርስቶስ ነው። እንዴ እነዚህ እኮ ያለ ክርስቶስ ያለዛ ዘር ኧረ በፈጣሪ።
አይልማ። ይሄ ክፍል
እሺ፣ እነዛ ዘሮች ከየት ነው? ከዛ በፊት የአብርሃም ዘር አለ የለም?
እባክህን እስቲ የምልህን ስማ። ቅሬታው ይድናል ያለው ማንን ነው?
እሺ፣ በዮሐንስ ራእይ ስንሄድ እነዚህን ቁጥሮች ነው የምናገኘው። ነገር ግን እኔ ልንገርህ፣ እነዚህ ለመዳናቸው አንድ መካከለኛ ዘር አልነበረም?
ስለዚህ
የጸባዖት ዘር። ከነዛ የሚለየው ደግሞ የጸባዖት ዘር ነው የሚለው። እሱ ሁሉም የጸባዖት ዘር ናቸው። ታዲያ እነዚህ
ከየት አመጣ?
የጸባዖት ዘር ይላል ኢሳያስ ላይ።
አይልም፣ አይልም። ጌታ ጸባኦት ዘርን ባያስቀር
ኧረ ይላል። እኮ የጸባዖት ዘር ይላል እኮ አንድ ዘር አለ።
እኮ ይኸውልህ እባክህን እስቲ ኤሚጂ በቃ አንቺ አውሪ፣ እኔ ጭቅጭቅ ሰለቸኝ።
አይ፣ መጨቃጨቅም እኮ አያስፈልገውም። በቃ የራሱን ሀሳብ ያስቀምጥ።
አንድ ጥያቄ ልጠይቅሽና እንቀጥል ወደፊት። እነዚህ 144,000 ለመዳናቸው አንድ ምክንያት የሆነ ዘር የለም?
አይ ቆይ ቆይ አሁን ወደዛ አንሄድም። አርስቱን ርቀን አንሄድም። ከማርያም ነፍስ ነስቷል ያልከው የማርያም ነፍስ የሚሆን የእኛ የፍጡራን ነፍስ መዳን ይጠበቅበታል። የኢየሱስ ክርስቶስ ነፍስ መቼ ነው የዳነው?
አሳየን መቼ እንደዳነ አለ።
እሱ ራሱ ክርስቶስ መድኃኒት ነው።
በቃ ስለዚህ አንድ ከማርያም ነፍስ ነስቷል የምትለው ማርያም መድኃኒት መሆን ትችላለች እንዴ?
መድኃኒት በጣም አሪፍ። እሺ፣ ያንቺ ልጅ የማህፀንሽ ፍሬ ነው አይደለም?
ኦይ ጌታ ኢየሱስ፣ እኛ የምናወራው ያለ ነው። ይኸውልህ አርስቱ ምን ይላል መሰለ? የኢየሱስ ነፍስና የእኛ ነፍስ አንድ አይነት አይደለም ይላል። አንተ ነው ብለሃል። ነው ያስባለህ ጉዳይ ደግሞ የተለየች ስለሆነች እሷ ከኛ የተለየች ነው።
በጣም አሪፍ እኮ እኔም እየጠየኩሽ እኮ ነው። ለዛ ያንቺ ልጅ የማህፀንሽ ፍሬ ነው አይደለም?
እኔ ከእሷ አልተወለደም አላልኩም፣ የእሷ ልጅ አይደለም አላልኩም። አሁን ወደዛ እኮ አይደለም
ታዲያ ኢየሱስ ክርስቶስ እኮ መጀመሪያ እግዚአብሔር ነበረ አለ። በእግዚአብሔርነት ባህሪው ነበረ አለ። Okay። ከዚህ በኋላ የሰውን ስጋ በተዋህዶ ከብሮ ተገለጠ ነው። ያ ማለት ከሰው ልጅ ስጋ ነሳ፣ ነፍስንም ነሳ እ
እሺ ማስረጃ የሰውን ስጋ በተዋህዶ ከብሮ የሚል አሳየኝ። አሳየኝ።
ምን?
የሰውን ስጋ ነሳ የሚል አሳየኝ።
ኦ፣ በስመ አብ። እሺ፣ የመጀመሪያው ላነብልሽ የምፈልገው ሉቃስ 1:42 ያለውን ላንብብልሽ እና ወደ እሱ እመጣልሻለሁ። እንትና በግልጽ ስለሚያስቀምጠው ማለት ነው። ምንም ክርክር አያስፈልገውም።
አዎ፣ ስለምንድን ነው የምታነብልኝ?
ክርስቶስ ስጋን እንደለበሰ ይኸውም ደግሞ የእመቤታችንን ስጋ እንደለበሰ በደንብ አድምጪኝ፣
ከማርያም ለበሰ እሺ፣ አንብብልኝ ልስማ።
አድምጪኝ በደንብ። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ተመልከቱ፣ የማኅፀንሽም ፍሬ ነው የሚለው። የማኅፀን ፍሬ ማለት ምን ማለት ነው? በማኅፀን ውስጥ ያደገ ከስጋም ስጋ ከነፍስም ነፍስ ነስቶ ነው የሚወለደው። ያ ማለት ወልድ ዋሕድ ክርስቶስ አካላዊ ቃል ከመቤታችን ስጋን ነፍስንም ነስቷል ማለት ነው።
አዎ፣ እሺ፣ እንደዛ ከሆነ የሚፈታው ቆይ ቆይ፣ እንደሱ ከሆነ የሚፈታው የማዕፀንሽ ፍሬ ማለት ከእሷ ስጋ ደም ነፍስ ነስቶ ነው ብለሃልና ከዳዊት የዳዊት የወገቡ ፍሬ እንደሆነ ይናገራል።
የማኅፀንሽም ፍሬ ነው የሚለው።
የወገብ ፍሬ ማለት ምን ማለት ነው?
እኮ ታዲያ እመቤታችን ከዳዊት ወገን ነቻ።
ቆይ ወንድም አለም፣ የወገብ ፍሬ ማለት ምን ማለት ነው?
በጣም አሪፍ። ይሄኛው እንደው መጽሐፍ ቅዱሳዊ ማስረጃ ልንገርሽ። ሉቃስ 3 24 ያለው እኮ መጽሐፍ ቅዱሳዊ ማስረጃ ልስጥሽ።
የወገብ ፍሬ ማለት ምን ማለት ነው?
ለሱ ዝም ብዬ አልጩህ። ተመልከች አንዴ ሉቃስ ወንጌል 3 ከ24 ጀምሮ ላንብብልሽ። ተመልከች።
የወገብ ፍሬ ማለት ምን ማለት ነው ስትባል ትርጉም ቆይ ኢሳያስ ኢሳያስ
ጌታችን መድኃኒታችን ኢየሱስ ክርስቶስ የትውልድ ዘር ሐረጉ የተቆጠረው በአባቱ
ኢሳያስ
በዮሴፍ በኩል ነው። Okay፣ በአባቱ ማለት ባሳደገው አባት ማለት ነው
ኢሳያስ ትርጉም ነው አሁን የፈለገችው።
እንጂ
አይሰማም እንዴ?
ያለ ወንድ ዘር እንደሆነ እናውቃለን። እንደ መሰለ የዮሴፍ ልጅ ብሎ የኤሊ ልጅ ከዛ መሀል ላይ የምን ይለዋል?
እየሰማን አይመስለኝም። አይ
የዳዊት ልጅ የሚለው
እስቲ እንደሱ ወርደ ተመልሰናል። ኢሳያስ አትሰማም፣ አትሰማንም ነበር፣ አትሰማንም ነበር።
ወንጌል ያሸንፋል።